እንደምን ቆያችሁን ውድ የኢንፎታይንመንት አዲስ ተከታታዮች፣ አሁን የደረሰን ሰበር መረጃ አለ። አብራችሁን ቆዩ። ለሰዓቱ ከያዝንላችሁ መረጃዎች መካከል የማይካድራው የአማራ ጄኖሳይድ ዋና ፈጻሚ አርቲስት ፈሪሃት የማነ አባት የማነ ገብረ ሚካኤል መሆኑ መረጋገጡን፣ እንዲሁም ትናንት ማምሻውን በመቀሌ ከተማ የህወሓት ባለስልጣናት መኪኖች ላይ የድሮን ጥቃት መፈጸሙን አየር ኃይል መግለጹን ይሆናል። አብራችሁን ቆዩ። ትናንት ማምሻውን በመቀሌ ከተማ የተመረጡ የባለስልጣናት ተሽከርካሪዎች ላይ ያነጣጠረ የድሮን የአየር ጥቃት መፈጸሙን የኢትዮጵያ አየር ኃይል ገለጸ። ማምሻውን በተደረገው ጥቃት ሶስት መኪኖች መውደማቸውንና በመኪኖቹ ውስጥ ባለስልጣናት ይኑሩ አይኑሩ እንዳልታወቀም ተገልጿል። በዚህ ጉዳይ የህወሓት ቡድን እስካሁን የወጣ ምንም አይነት መረጃ እንደሌለም ተገልጿል። የማይካድራው የአማራ ጄኖሳይድ ዋና ፈጻሚ ይህ በምስሉ ላይ የምታዩት ኮሎኔል የማነ ገብረ ሚካኤል ሲባል የታዋቂው አርቲስት የፈሪሃት የማነ ወላጅ አባት ነው። ይህ ሰው ከዚህ ቀደም በኮማንዶ ሰራዊት አባል የነበረ ሲሆን ከሰሞኑ ግን የመከላከያ ሰራዊትን ከድቶ የህወሓት ኮማንዶ አባል በማሰልጠን አንድ ክፍለ ጦር ካዘጋጀ በኋላ የህወሓት ልዩ ኃይል ማይካድራ ላይ በመከላከያ ኃይልና በአማራ ልዩ ኃይል ሲደመሰስ ከመቀሌ ያሰለጠነውን ኮማንዶ ይዞ በመዝመት በማይካድራ አማሮችን ብቻ ለይቶ በሳንጃና በጥይት የጨፈጨፈና ያስጨፈጨፈ ሰው መሆኑ ታውቋል። የጦር ኃይሎች ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ በትናንትናው ዕለት በሰጡት ጋዜጣዊ መግለጫ የማይካድራው ጭፍጨፋ ያደረሰው ኮሎኔል የማነ እንደሆነ በይፋ መናገራቸው ይታወቃል። ለቻናላችን አዲስ የሆናችሁ subscribe የሚለውን በመጫን በመቀጠልም የደውል ምልክቱን በመንካት የቻናላችን ቤተሰብ በመሆን አዳዲስ እና ተአማኒ መረጃዎችን ይከታተሉ። መረጃችን ወቅታዊ ሆኖ ካገኙት like ያድርጉ። ስለ መረጃችን አስተያየት ካሎት በ comment መስጫ ሳጥኑ ላይ ይጻፉልን። ስለተከታተላችሁን እናመሰግናለን።